እንግዲህ ዛሬ ውድ ተመልካቾቼ ሞኝ ባሏን የምትጫወትበት ቀበጧ ሚስት የሚለውን ይዤላችሁ ክፍል 27 ይዤላችሁ መጥቻለሁ። እንግዲህ አንዳንድ ጊዜ እኛ ሴቶች የሚወደን ትተን የማይወደንን እንከተላለን። ለጊዜያዊ ነገር ደግሞ ጥቅም ብለን የማንወጣበት ችግርና ማቅ ውስጥ እንገባለን። እዚህ እንግዲህ ድራማ ላይ እንደምትመለከቱት መሰረት ደረጀን ገላ፣ የልጅ አባቷን ገላ ልጆቿ ምን ያህልና ዛሬ እንቅልፍ አጥታ እንደምትሰቃይ ያየንበትም ሲሆንና ቲና ደግሞ ለጊዜያዊ ደስታ ብላ ቅዱስን ለማግኘት ብላ የፈጸመችው ድርጊት ዛሬ ደስታን ያልፈጠረላት፣ ነገሮችን ሁሉ ያምታታባት፣ ለወንጀል የዳረጓቸው ሁለቱንም ለወንጀል የዳረጋቸው ድርጊት አጋጥሟቸዋል። አንዳንድ ጊዜ ቆም ብለን አንድን ነገር ከመፍረዳችን እና ከመወሰናችን በፊት የጊዜውን ሳይሆን ወደፊት ምን ያጋጥመናል የሚለውን መመልከት ይኖርብናል። እዚህ ድራማ ላይ የምንማረው ማለት ነው። እና አንዳንድ ጊዜ ድራማ ነው ትላላችሁ። ድራማ መሆኑ ሳይሆን ምን part ላይ ነው ሊያስተምረን የሚገባው? ምን ወደፊት የዚህ አይነት ችግር ቢገጥመን ወይንም በሀገራችን የዚህ አይነት ችግር የገጠማቸው ብዙ በትዳር መካከል አለና ይሄንን እንግዲህ ለሌሎቹ ማስተማሪያ ይሆናል ብዬ ነው የማስበው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ባለፈው እንዳያችሁት የወዲት እንግዲህ መጨረሻ ላይ ቤቷ ውስጥ ግብት ብላ ስትገባ ያገኘችውን ነገር ደንግጣ እንደውም በሩ እየተመታ ነበረ፣ የውጭ ጥሪ እየመታባት ነበር። እና የውጭ ጥሪ ልትከፍት ስትሄድ ያገኘችው እንግዲህ አውቀንብሻል፣ አንቺ ያደረግሽውን ድርጊት እየደረስንብሽ ነው የሚል መልእክትም ቢሆንም ይህን ነገር ግን የወዲት ምንም እንዳላደረገች ታውቃላችሁ። ግን ለማስመሰልና እሷን በወንጀል ማቅ ለማስገባት የፈለገችው መሰረት ባሏን እንግዲህ ከሰራተኛ ጋር ተባብላ ከገደለች በኋላ እሷን እየተከተለች ቤቷን በማወቅ በቤቷ ውስጥ እንግዲህ ገብታ የደረጀን ልብስና ቴሌፎኑንም ውስጥ አስገብታ ደብዳቤውንም ጽፋ በር ላይ ጥላላት ሄዳለች ማለት ነው። ግን ከወጡ በኋላ ሰራተኛ እየተጨናነቁ ነበረ። ሰራተኛና መሰረት በቃ ዘውዲቱ ከተጨናነቅሽ በቃ አንቺ እኔ የገባሁበት ነገር ነውና እወጣዋለሁ፣ የምትፈሪ ከሆነ ከጎኔ አትሁኚ ስትላት፣ አይ ለምን እስከ መጨረሻ እትዬ ከጎን እወዳለሁ፣ ለምን ትጸጸታለሁ? ማድረግ ያለብህን እኮ ነው ያደረግኩት። ባልህ እኮ እየማገጠብህ ስለሆነ ነው። ምንም ቢሆን ግን ልጆችን መመልከት የሚባለው ነገር አለ። ባል ማገጠ ማለት መገደል አለበት ብዬ እኔ አላስብም። እንግዲህ አንድ ነገር ትቶ ወጥቶ ሰላም መኖር ሳለ ለልጆቹ ቢሆን ይጠቅማቸዋል። በአሁኑ ሰዓት የእሷ ልጆች አባቴ አባቴ እያሉ እያስቸገረ ነው። ትንሹ በተለይ ትልቋ ምንም እናቷን ሲደበድብ ብታይም ዛሬ ግን አባት አልባ መሆኗ ውስጧ ቢሰማትም በውስጥ በላዋ መናገር ግን እስከሚያቅታት ድረስ ወንድሟን እያጽናናች ያየንበት ነገር ነው። ቲና ደግሞ ባለፈው እንግዲህ አማኑኤል class ሁሉ ሲፈትሽባት ክላሷ ውስጥ እንግዲህ የሀይሉን ያስገደለችበትን ፎቶግራፎች አግኝቶባት ነበርና በጣም ተበሳጭቶ ነበር። እሷ እንደሆነች አገር አማን ነው ብላ ከዋለችበት መታ ገብታ ጭራሽ ክፍሏን እየፈተሸች ማን ነው ክፍሌን ዝብርቅርቅ ያደረገው? ማን ነው ክፍሌ ውስጥ የገባው? ማን ነው እንደዚህ ያደረገው? እያለች ስትላቸው አክስቴ አንቺ ነሽ እንዴ ሲላት፣ አይደለ ኧረ እኔ አልገባሁም ጭራሽ ከሶ ቤት አማኑኤልስ አንተ ነህ ስትለው፣ እኔ ምን ላደርግ ነው የምገባ ቤት ክፍልሽ አልገባሁም ነው ያላት ማለት ነው። ክዷታል። ከዛ በኋላ ምናልባት ረስተሽ ሆነ ብሎ ኮስኮስተር ሲሉባት ደንግጣ ነገሮችን ሊረዱብኝ ነው ብላ በቃ ምናልባት ረስቸው ሊሆን ይችላል ብላ እንግዲህ ነገሮችን አስተባብላ ምግብ ልስራላችሁ በቃ ምግብ ስትል እሺ ምግብ ስሪ እየተባለች እንግዲህ የወዲት ትደውልባታለች። የወዲት ትደውላ ደግሞ ኧረ እባክሽ ጉድ ሆንኩልሽ፣ የደረጀን ልብስና የደረጀን ስልክ ቤቴ ውስጥ አገኘሁት፣ እንዲሁም ደብዳቤ ጽፈው ጥለውብኝ ሄዱ ስትላት እንዴት ለምን እሺ ነይና እንነጋገር ስትላት እንግዲህ የእነሱ ምግብ መስራት ትታ ታያቸው ባክሽ ምግብ ልሰራላቸው ነበረ የሚበሉትን ይብሉ ብላ ቤቱን ጭራሹን ያን ቤት የትዳሯ ቤት የሀይሉ ቤት የእሷ የሚስትነት ወጉ ማድረጉ ጭራሽ አይታያትም። በቃ ከዛ በኋላ ወጥቼ ሄዳለሁ መጣሁ ብላ እሷን ቀጥራ ልትሄድ ማለት ነው ስትል፣ የት ልትሄጂ ነው? ጓደኞቼ ጋር። አማኑኤል ደግሞ አንቺ 24 ሰዓት ጓደኞቼ ጓደኞቼ ትንሽ አታፍሪም? ቤትሽ ትዳርሽ ቤትሽን አታይም? አክስቴንስ አትንከባከቢያትም? እንደው ትንሽ ትንሽ እንደው ለምን ይሉንታ የለሽም ሲላት፣ እንዴ ምን ማለት ነው? እኔ 24 ሰዓት ቤት ውስጥ ልቀመጥ ነው እንዴ ስትለው፣ ምን 24 ሰዓት ቤት ውስጥ ትቀመጫለሽ? 24 ሰዓት ውጭ ነሽ እንጂ አንቺ ምን እንደሆንሽ አላቅም። በቃ ጓደኞቼ ጋር መውጣት መውጣትና ከጓደኞቼ ጋር መገናኘት የለብኝም ስትልም በቃ በጣም ስለተበሳጨ ነገሩን እየደረሰበት ስለነበረ በቃ በጣም ተበሳጭቶ ሲናገራት፣ ከዛ እማማ ደግሞ በቃ ተዋት ትሄድ። ለምንድን ነው ግን አንተ እንደዚህ እማማ ምን ሆኖ ነው እንደዚህ የሚጮህብኝ ምናምን? እንደዚህ አንቺ ብቻ እኮ አይደለም እኔም ጋር እየጮህብኝ አይደለ እየሰማሽ አይደለ እንዴ ይሏታል ማለት ነው። ከዛ በኋላ በቃ ሄዳለሁ ብላ ተነስታ የወዲት ቤት ስትሄድ ልጄ ምንድን ነው ያገኘኸው ነገር አለ እንዴ? ከክፍሉ ክፍሉን ያንተን እንደዛ ያደረክባት? አዎ እኔ ነኝ እንደዛ ያደረኩባት። ለምን? አጋጣሚ ሳልሰታትርላት እቃዎቹን ደረሰችብኝና እንዳትነቃ ብዬ ትቼው ወጣሁኝ እና ያገኘኸው ነገር አለ ማለት ነው። እንደዚህ ቆጣ ቆጣ ያደረገ አይደለ? ምንድን ነው ያገኘኸው ንገረኝ ሲሉት፣ አይ እማዬ ምን አይ አክስቴ ምንም አላገኘሁም ብሎ ነው የደበቃቸው። አይ እሱማ የሆነ መረጃማ አግኝተሃል ዝም ብለህማ አይደለም ይላሉ ማለት ነው። ከዛ በኋላ እንግዲህ እንደዛ እያለች አጅሪት ከሰው የወዲት ቤት ሄደች። የወዲት ጋር ስትነግራት ደግሞ እኔ ይህን ነገር ልንገርሽ በእውነት ደረጀ ተገሏል። ምን ማለትሽ ነው ተገሏል? ቢኖር እስካሁን ስልክ የሚደውልልሽ ነበር። ተገሏል ነው የምልሽ። እንዴት ነው ተገሏል የምትይኝ? እኮ ይሄ ነገር እንግዲህ አንቺ ሚስት መሆንሽን ያወቁ ሰዎች፣ የገደሉ ሰዎች፣ አንቺ ስለሆንሽ አሁን ሚስት ነኝ ብለሽ የምትታወቂው፣ የገደሉ ሰዎች አንቺን ለማማኘት ብለው አንቺን እየተከታተሉሽ እና አንቺ ጋር እየጣሉብሽ ይሆናል። እንግዲህ እስኪ ያችኛዋ ሚስትስ ጋር እንዲህ አይነት ነገር እየተደረገባት ይሆን እንዴ? ምን አሰብ ኧረ በእናትሽ አንቺ ጥሩ ጥሩ ተመኘ፣ ለምን እንደዚህ ትመኛለሽ? አይ እኔ እርግጠኛ። ታዲያ እሺ ለፖሊስ እናመልክታ ስትላት፣ አይ ፖሊስ እኮ ማመለከትሽ ማለት አንቺ ጋር ስልኩ ተገኘ ማለት ልብሱ ተገኘ ማለት አንቺ ነሽ ማለት ነው። እኔ ግን እንደራሴ ከሆነ እሷ እስከሌለችበት ድረስ ምንም ቢሆንም ሂዳ ለፖሊስ ማመልከት ነበረባት የተገኘውን ነገር። ፖሊሶች እዛ እነሱን እንግዲህ ከቀን ወደ ቀን ሲመጡ ሲከታተሏቸው ሲሆን እንደውም አሁን የተከታተሏቸው ሰዎች በዛው በግቢ ውስጥ ይኖራሉ ብዬ አስባለሁ። መሰረትን እና ዘውዲቱን ለምን እየተጠራጠሩ ረባክሁ ትዬ እዚህ ግቢ ቶሎ እንውጣ፣ ሰዎች ሊከተሉን ይችላሉ፣ ሰዎች ሊያውቁን ይችላሉ እያለች ዘውዲ እየፈራች ነው። እንግዲህ ፀሐይ ያየውን ነገር ብርሃን ያየውን ነገር ሰው ሳያየው አይቀርም ይባላል እና ሳይታዩ አይቀሩም ብዬ አስባለሁኝ። ነገሮቹ እየጠኑ ወደ ፖሊስ ቢማሩ ግን መፍትሄ አለው የሚለውን ነበር እኔ የማስብላት ማለት ነው። ቲና ግን ወደ ፖሊስ እንዳትሄድና መጀመሪያ መሞቱን አለመሞቱን ማረጋገጥ እንዳለባቸው ነበር የመከረቻት። እና ይህንን ስትል እንግዲህ ቅዱስ ይደውላል። የኔ ፍቅር እሰይ ደወለልኝ። እሷ ጓደኛዋ የወዲት እየተጨነቀች በጭንቀት እያማከረቻት፣ እሷ ግን የምታስበው የጭንቅላቷ መደፈን ስለ ፍቅረኛዋ ነው የምታስበው። እና ደግሞ እኔ ልንገራችሁ ቅዱስ ሊበቀላት እንጂ አሁንም እየወደዳት አይደለም። መጀመሪያም ተናግሯል ለበቀል እንደገባላት፣ ግን አልገባትም ችግሩ። እሰይ የኔ ፍቅር surprise የማረግሽ ነገር አለኝ እና ዛሬ እንገናኝ ሲላት፣ እሺ ምንድን ነው? አይ ስንገናኝ ነው የምነግርሽ ሲላት እሺ አለች። እና ከዛ እንደገና እንግዲህ ይቺ እንትና ደግሞ ተኝታ መሰረት ደግሞ ደረጀ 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 እያለች በእንቅልፍ ልቧ ትታገል ነበር። እና ከዛ ኧረ እትዬ ምን ሆኑ ተነሱ ተነሱ ስትላት፣ አይ አንቆኝ እኮ ነው። ማን ያነቀወት? ደረጀ በእንቅልፍ ልቤ አንገቴ ላይ አንቆኝ ነው ይላል። አንድ ነገር አስሎ የሰውን ሰው ደም ያጠፋ ሰው ምንም ሰላም አይኖረውም። ሰላም እንቅልፍ አይኖረውም። ሰላም ህይወት አይኖረውም። ወደፊት መረዳት ያለብን እዚህ ጋር አሁን እሷ ሳትገለው ወጥታ ቢሆን ይልቅ ጥሩ ህይወት ትኖር ነበረ። አሁን ግን የተጨናነቀ ህይወት ነው። ለምን የሰው ነፍስ ነው በእጇ ያጠፋችው ማለት ነው የደረጀ ሚስት። ከዛ እንደዚህ ብላ ስትላት በይ ቁርስ ምግብ አዘጋጅ ብላት ምግብ ልታዘጋጅ ስትሄድ ወይዘሮ ቲና ደግሞ ተነስታ እቤት ትገባለች። እቤት ስትገባ ከዛ በኋላ ነገሮችን እየደገሱላት ነበር እና አማኑኤል እንግዲህ ደውሎ ሳራን እፈልግሻለሁኝ እስኪ የሆነ ጉዳይ ምን ነው አስቸኳይ ነው የምትፈልገኝ? ለስራ ሊሄድ ነበር ስትለው አዎ አስቸኳይ ነበር ክስስ ጨርሺ ነይ ሲላት፣ ከዛ እሷን ቤት ጠሯትና ሲጠይቋት አዎ ካሊብና እኔ ፎቶግራፍ እንዳለ እናውቅ ነበር። ታዲያ ይህንን ችግር እያወቃችሁ ለምን ቀድማችሁ አልተናገራችሁም? የልጄንም ችግር ያልፈታችሁለት እናንተም ናችሁ እያሉ እናቲቱ በጣም ይቆጡ ነበር። አይ ይሄ ነገር ይመጣል ብለን አላሰብንም ነበረ፣ ይሞታል ብለን አላሰብንም ነበር። ግን በትዳሩ መካከል ስትማግጥበት እንዴት ዝም ትላላችሁ? መማገጥ ማለት ቀላል ነው እንዴ? ብለው አክስቲቱ እናትየዋ የሀይሉ እናት በጣም ይቆጣሉ። ሳይሆን እኛ ትዳሩ እንዳይፈርስበት በጣም የወዳት ስለነበረ ለእሷ የማይሆንላት ነገር ስላለ እንግዲህ ቲናን ሀይሉ በጣም በሞኝ ነው። ሞኝ መባል አንዳንድ ጊዜ ሲገጥማችሁ ምን ያህል እንደምታጠቁት ሞኝነት ያለው ባል የሚመታና የሚደበድብ ባል ነው መሰለኝ በአብዛኛውን ሴቶች የምትፈልጉት ብዬ ልበል። እና ያ ትዳሩ እንዳይፈርስበት እሺ፣ ያ ነገር ሆነ ከሆነስ በኋላ ከዛስ በኋላ ለምን አልነገራችሁንም? ከሞተስ በኋላ ለምን ይሄ ነገር ተደበቀ? ካሌብና አንቺ እያወቃችሁ ነው ይሄን ሁሉ ነገር ያደረጋችሁ ብለው አክስትየዋም በቃ ብለው ብድግ ብለው ተናደው ወደ ክፍል ገቡ ማለት ነው። ከዛ ካሊብ ጋር ሄደለት ደግሞ አማኑኤል ካሊብ ጋር ሄዶ አማኑኤል እንዴት ነህ ደህና ነህ ወይ ጠፋህ እኮ ምናምን ሲለው፣ አዎ ተጠፋፋን ትንሽ ምናምን አለ። አሁን እኮ ሳራ የሆነ ነገር ነግራኝ ነበር፣ ሳራ ጋር ትደዋወላላችሁ ማለት ነው ሲለው፣ አዎ ከኔ ጋር ነው ማለት ነው የጠፋችው ሲለው፣ ሊሆን እንግዲህ እኛ ከኛ ጋር እንደዋወላለን ቤታችንም ትመጣለች ሲለው፣ ለምን እሱ ጋር ያቋረጠችው እሷ በወንድምነት ስትቀርበው እሱ ደግሞ በፍቅር ስለቀረባት እሷ ደግሞ በዚህ ሰዓት የፍቅር ነገር ስለሌላት እንደሆነ ተገልጻለታለች። ከዛ ሲጠይቀው አዎ ነገሩን ይህን ፎቶግራፍ እኔ ነኝ የነበረኝ ሀይሉ አሳየዋለሁ ብዬ ሳላሳየው ግን ይህ ነገር ተፈጸመበት። እሺ ከዛ በኋላስ ለምን አታሳየንም ነበር ለምን አልነገርከንም ብሎ ሲለው በቃ ነገሮች ወደ ሌላ ነገር ይሄዳሉ ብዬ ፈራሁኝ። እንዴት ይሄ ነገር እኮ ቲና መሆኗ ሲታወቅ እዚቺ ውሻ የሰይጣን ቁራጭ እኛ ደርሰንባታል። ስለዚህ ይህን ነገር ግን ትክክል አይደለም ብሎ ከእሱም ጋር መረጃውን ይዞ እንግዲህ እውነተኛ እሷ ሀይሉን ማስገደሏን እንግዲህ ከካሊብ አጣርቶ መጣና ቤት ውስጥ እንግዲህ ከዛ በኋላ እንግዲህ ቤት እያሉ ምግብ ሰርታ ደግሞ ምግብ እየበሉ ነበረ። ምግብ እየበሉ እያሉ እንግዲህ ስልክ message ተደወለላትና አጅሪት አቋርጣ ቆይ እንጀራ ላምጣ ልጨምር ትላለች። ኧረ አለ እያሏት ለመሄዳ ለማውራት ነው ማለት ነው። ከዚህ በፊት ግን የመሰረት ልጆች ወንዱና ሴቱ የአባታቸውን ጥያቄ አላቆሙም ማለት ነው። አባታችን ምንድን ነው እናቴ አይመጣም ማለት ነው እንዴ? ለምን አትደውይለትም? ስልኩን አያነሳም። በቃ እዛችኛይቱ ሚስት ጋር ሆነ ማለት ነው። እኛን ወዳችኋለሁ ሲለን የነበረው ውሸት ነው ማለት ነው። አይወደንም ማለት ነው። እና አሁን እኮ ትምህርት ቤት እንግዲህ አባት የለኝም ልል ነው ሲጠይቁኝ አባቴ ቤት የለም ብዬ ላወራ ነው ወይ እያለ በጣም ልጁ ይጨናነቃል። ከዛ ስትደርስባቸው እናት ምን እያወራችሁ ነው ስትል አይ ስለ ትምህርት ቤት ስለ ውሏችን ነው ትላለች። ትልቋ ማለት ነው። ትልቋ ሳይሰማ ቀርቶ ሳይሆን ነገሮችን እንግዲህ የእናቷን ችግር ሲመታ እንጂ እናት ትገላለች ብላ ብታቅ ኑሮ ዛሬም ነገም አሁን እናታቸው መሰረት መግደሏ ወደፊት ሲታይ ልጆቹም ለእናታቸው ሰላም ይሰጧታል ብዬ አላስብም። ምንም ቢሆን አባታቸው ቢኖርላቸው ነው እንደዛውም ሆኖ ቢኖርላቸው ነበር የሚመኙት ልጆችና ማለት ነው። ከዛ በኋላ በቃ ምግብ አትበላም ምግብ እየተሰራልህ ነው ሲሉት ምንድን የምትጣፍጥ ምግብ ተሰርቶላት ሻይም በቃኝ ማማ አልበላም አልጠጣም ልተኛ ሲል አይ እንዳተኛ ቅመሰው ሲሉት እሺ በቃ ኑ እንብላ አንድ ላይ እያሉ አሁንም ሊበሉ ምግቡን ሄዱ። ግን ሴትየዋ በጣም እየተጸጸተች መሰረት እኔ እኮ ወንጀለኛ ነኝ፣ እኔ እኮ ጨካኝ ነኝ፣ ባሌ መግደል አልነበረብኝም፣ ተሳስቻለሁ። አዎ በጣም አሁን በተለይ እንኳን በወንጀል ነገ ተይዛ እስከምትገባ ድረስ የዘላለም ጸጸቷ ነው። በፈጣሪም ዘንድ ትጠየቃለች የሰው ነፍስ ስላጠፋች። ቆም ብላ አስባ ግን ትዳሯን ትታው ብትሄድ ኑሮ ልጆቹም ያለ አባት አይቀሩም ነበር ብዬ ነው የማስበው። ከዛ በኋላ እንግዲህ ወይዘሮ ቲና ወጥታ አሎ ብላ የኔ ፍቅር እንዴት ነህ ደህና ነህ እያለች kitchen ሁና ስታወራ አማኑኤል ተከትሎ ሄዶ ከበር ላይ ሆኖ ሲያዳምጣት surprise ኡን ይዘህልኝ መጣህ እንዴ አመጣህልኝ surprise ኡን ስትል ብቅ ስትል በር ላይ ተለጥፎ እያሳማስ መሆኑ ስታይ አባቴ ምናምን ብላ ሀሳብ ቀየረች ማለት ነው። ግን እሱ ሰምቷታል። እና እንግዲህ ቲና በዚህ ሁኔታ ነገሮችን ብትሸፋፍንም እየተጋለጠች እንደሄደች ነው።
እና ከዚህ በኋላ እንግዲህ ከሀይሉም ሳትሆን ከቅዱስም ሳትሆን ከራሷም ህይወት ሳትሆን እንግዲህ ወደ ከርቸሌ ትወርዳለች ማለት ነው። የዋጋዋን ታገኛለች። ስለዚህ እንደዚህ አይነት ነገር ብዙ ጊዜ የሚገጥም ስለሆነ በሀገራችን ላይ አንዳንድ ጊዜ በትዳር መካከል ግጭት ሲፈጠር ቆም ብለን ማሰብ ይኖርብናል ብዬ ነው የማስበው። የወዲት ደግሞ እንግዲህ ምናልባት ለጊዜው እስከሚጣራ ድረስ እስር ቤት ልትገባ ትችል ይሆናል ብዬ እጠራጠራለሁኝ። ግን እውነት ይመነምናል እንጂ አይበጠስም። ቀስ በቀስ እውነታ መውጣቱ አይቀርም ብዬ ነው የማስበው። አሁንም መሰረትና ዘውዲቱና ቲና እስር ቤት መወርወር አለባቸው። ለምን ይሄ ነገር የፈጸሙት ወንጀል ስለሆነ ማለት ነው። እና ውድ ተመልካቾቼ ዛሬው ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው። ቀጣይ ደግሞ ክፍል ቀጣዩን ክፍል ደግሞ ይዘንላችሁ እስከምንመጣ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።